እንደምን ዋላችሁ። የምትመለከቱት ባላገሩ ቴሌቪዥን ነው። ዝግጅቱ ደግሞ ወጊሾ። ከሳምንት ሳምንት ለባለክህሎች መንገድ እየሆነ የአዳዲስ መንገደኞች በዚህ በትወናው ሙያ ለመዝለቅ እርምጃ ለጀመሩቱ አንድ መገኛ እየሆነ እየዘለቀ ነው ወጊሾ የትወና ውድድር። ዛሬም በወጊሾ የትወና ውድድር ተወዳዳሪዎቹ ይዘዋል። በፍላጎት የታጀለ ክህሎታችንን ከዳኞች ፊት እንግለጥ እስቲ። በዳኞች አስተያየት የቱን እንያዝ፣ የቱን እንጣል፣ የቱን አጥብቀን እንቀጥልበት፣ እንግፋበት፣ የቱንስ እንጨምር እያሉ በአስተያየቶቻቸው መንገድን በውሳኔዎቻቸው ደግሞ ነጋችንን እንይ እያሉ፣ እናንተስ ከወጊሾ ጋር ሆናችሁ ዝግጅታችንን ለመከታተል ዝግጁ ናችሁ? እንግዲያው ከባላገሩ ቴሌቪዥን ከወጊሾ ጋር እንድትቆዩ ግብዣችን ነው። ባላገሩ ነቃ ነቃ።
እሺ፣ ቤተልሔም ሄኖ ትባላለች። ምንድን ነው ልታሳየን ያሰብሽው ዛሬ?
ላሳያችሁ ያሰብኩት 5 6 7 ከሚል መጽሐፍ ላይ የተውጣጣ ነው። Character ሯ ያው ስታዩት ይገባችኋል። ከፈጣሪዋ ጋር የተጣላች ሴት ነች። ቀይሬው ነው፣ ወንድ ነው። ከፈጣሪዋ ጋር የተጣላች ሴት ነች። ዓለም የከፋት ሴት ነች። በጣም ሀዘን ውስጥ ያለች ሴት ነች። የበለጠውን ደግሞ ትወናው ካሳያችኋለሁ።
2 ደቂቃ አለሽ፣ ታሳይናለሽ።
ልጆቼ፣ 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 እኔ እውነት ከኔ ከእናታችሁ ክንድ ይልቅ የአፈር ሙቋችሁ ነው። እውነት ከኔ ይልቅ ይህ የድንጋይ ትራስ ተመችቷችሁ ነው። እኔን ምስት ይብላኝ፣ እኔን አፈር ይጫነኝ፣ እኔን ስሙኝ እናንተ ሙታን፣ ከላይኛው ሀገር ሰይጣንን አይታችሁታል? አላያችሁትም? አላያችሁትም። እዚህ ትታችሁት ሄዳችሁ እንዴት እዛ ታገኙታላችሁ? እዚህ ነው ይኖራል ከኛ ጋር። እስኪ ስለ ክርስቶስ ስቅለት ልንገራችሁ። ማን ነው ሰው ሆኖ ያልተቀበረ፣ በልጆቹ እንባ ያልተቀበረ፣ ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? ማን ነው? ንገሩኝ እስኪ። ያው እንግዲህ ሰሞኑን ሕማማት ነውና ስለ ይሁዳ ታሪክ ልንገራችሁ። ሰማይን አንጋጠው ቢመለከቱት ደመና እርቃኑን ቀረና በጸሎት ቢጨምቁት ጠብ አልላለና የይሁዳ መሪዎች አንድ በአንድ አንድ በአንድ ካዱት። ሞኙ ምስኪኑ አልሞት ባዩ ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት። ይሁዳ ግን ሰው ነውና፣ ይሁዳ ግን ከዳተኛ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዲያውስ ሲሳይ ዘመዴ፣ የመጨረሻው ወዳጄ፣ ና የምነግርህ ነገር አለኝ አለና ወደ ጓሮ ይዞት ገባ። ከዛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አለና የመጨረሻው ሚስጥር በስለት ነገረው። በሬው ከማዘኑ የተነሳ ምንም አልተናገረም። በጸጥታ በጸጥታ ነፍሱን ሰጠው። አረድኩት፣ ገፈፍኩት።
እሺ ቤተልሔም፣ እናመሰግናለን።
የመረጥሽውም story ቆንጆ ነው። ልትሰሪ የፈለግሽው ነገር ታሪኩንም የተረዳሽበት መንገድ ቆንጆ ነው። ትወናሽ ላይ imagine ልታረጊ አእምሮሽ ውስጥ ልትስዪ የሞከርሽውም ነገር ቆንጆ ነው። በጣም ወድጄዋለሁ። ለዚህ ዙር በጣም የሚመጥን ነገር ነው ይዘሽ የመጣሽው። ግን ምንድን ነው እንዲጠቅምሽ አንዳንድ አስተያየቶችን ልስጥሽ ለሚቀጥለው የሚጠቅምሽን ነገር። የመጀመሪያው ድምፅ ላይ ይሄ የስቃዩን ነገር በምትናገሪበት ጊዜ የግድ የሲቃው ድምፅ አንድ አይነት ሆኖ መቀጠል የለበትም። አንድ እዚህኛው ታሪክ ላይ አንቺ ስትሰሪው ምንድን ነው የሆነ ነገር miss የተደረገ ነገር አለ እያልኩ እያየው ነበር። እና ምኑ እንደሆነ ታውቂያለሽ? ይሄም ሰውዬ ተርቧል፣ እችም ሴትዮ ተርባለች። ስቃዩም ምኑም ምኑም ልጆቹን እኮ ቀብሮ ነው፣ በምግብ እጦት ምክንያት ልጆቹን ቀብሮ 77 ላይ ነበር እንደዚህ አይነት ኃይለኛ መጥፎ ጊዜ ልጆቹን ቀብሮ ነው። ስለዚህ ይሄ ሰውዬ energy ሊኖረች ሴትዮ energy ሊኖራት አይችልም። አሁን በምትይው ልክ፣ አንቺ በምትሰሪው ልክ energy ሊኖረው አይችልም አይደለ? ሲቃም ሆኖ ከ energy ውጭ ነው የሚሰራው። እና እነዚህ ነገሮች story ን በደንብ የመረዳት ጉዳይ ነው እንጂ ለዚህ ዙር በጣም የሚመጥን ነው። አሪፍ እንኳን ባንቺ ጀመረ ደስ ብሎኛል።
ቆንጆ ነው ቤተልሔም፣ ጥሩ ነው የሰራሽው። ብታስተካኪ ደግሞ ጥሩ የሚሆኑ ነገሮች አሉ። አንዱና ትልቁ ነገር ያየሁት የታሪኩን በሚገባ ያለመረዳት፣ ያለ context ኡን። Context ማለት አንድ ታሪክ ሲጻፍ ብዙ ተያያዥ ነገሮች አሉት አይደል? ታሪካዊ ዳራዎች አሉት፣ ማህበራዊ ዳራዎች አሉት፣ ፖለቲካዊ ዳራዎች አሉት። ያ ነገር የተጻፈበት ምክንያት፣ የተጻፈበት መነሾ ማለት ነው። ያ መነሻ ደግሞ በእያንዳንዱ የ dialogue ኡ ቃላቶች ውስጥ የሚገለጹ ናቸው። So እነሱን አለማግኘትና ቃሉን በደረቁ የማለት፣ ቃለ ተውኔቱን እንዲሁ በቃ የመጫወት፣ መድረክ ላይ የመጫወት ነገር ነው ያየሁት። So ከዛ አንጻር ስመለከተው ጥሩ የትወና ክህሎት እንዳለሽ የሚያሳይ ነገር አቅም እንዳለሽ በደንብ አሳይተሻል ብዬ አስባለሁ። ግን ደግሞ ሚኪ ያነሳቸው ሀሳቦችን ደግፌ ሀሳቡን ግን ምንድነው የታሪኩን በደንብ መነሻና ምክንያት ግን በደንብ አላሳየሽንም። ያላሳየሽን አንቺ ስላልተረዳሹ ይመስለኛል። ስለዚህ አንዳንድ ጊዜ እንደዚህ አይነት ነገር ሲገጥም ከዚህ በፊትም ሀሳብ ስንሰጥ በተቻለ አቅም ለመነሻ እንዲሆን በኋላ ላይ መስራት ይቻላል። በደንብ እንደዚህ አይነት ነገር መስራት ይቻላል። ሁል ጊዜ ወደ ኋላም ተኪዶ ይሰራል። ተዋናይ ሁሉም ቦታ ይሰራል። ግን ለመነሻ ስትጫወቺ ግን በተቻለ አቅም አንቺ የምታውቂው አይነት ነገር ታሪክ ቢሆን ይበልጥ ክህሎትሽን የምታሳይበት ይሆናል። የመድረክ እንቅስቃሴሽን በጣም የተመጠነ ነበር። የተመጠነ መሆኑን ወድጄዋለሁ፣ ብዙ አለመጋነኑ። ግን ደግሞ ምክንያታዊ ቢሆን ጥሩ ነው። ይገባኛል፣ የቀብር ቦታ ምናምን ሆነሽ ነው። ግን እስቲ ከነሱ ጋር ጨዋታ ከጀመርሽ አይቀር መንቀሳቀስ ትችያለሽ። አሉ እኮ፣ እዛም ጋር አሉ፣ እዛም ጋር አሉ፣ እዛም ጋር አለ ቦታው አለ፣ ብዙ አለ እኮ፣ የአንቺ ልጆች ብቻ አለ። መሀል ላይ የምታወራው እኮ ሴትዮ ከሌሎቹም ጋር ነው አለ። ስለዚህ መድረኩን በዛ አሳበሽ መጠቀም variety፣ line variety ይፈጥራል፣ እንቅስቃሴሽ ያሟላዋል ማለት ነው። ከዛ በተረፈ ለዚህ ዙር የሚሆን ነገር ነው። ቆንጆ ነው።
ጥሩ ነው ቤቲ። እኔም ብዙ የምጨምረው ነገር የለም። ብዙ ነገር ተብሏል። አሪፍ ድምፅ አለሽ፣ ጥሩ ቁመና አለሽ፣ ለተዋናይ የሚሆን ብዙ ነገር አለሽ። ምንድነው እንደተባለው ሙሉ ታሪኩን መጀመሪያ ማወቅ፣ ሙሉ ታሪኩን፣ ቀጥሎ ደግሞ ዝርዝር ጉዳዮችን ማወቅ፣ ከዛ ደግሞ ስሜትሽን መምራት ያለበት ራሱ dialogue ኡ ነው እንጂ ምን አይነት ስሜት ልስጠው ብለሽ መጨነቅ ማሰብ የለብሽም። Dialogue ኡ ራሱ ሊመራሽ ይገባል። ምን አይነት ስሜት ላይ እንደምትሆኚ dialogue ኡ ይመራሻል። ሌላ ነገር ግን ጥሩ ነው። እነሱ ያሉትን በሙሉ ይዘሽ ማለት ነው። ለአሁኑ ዙር አልፈሻል።
ፋሲል ሰላም ነው?
አለ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ፋሲል ግርማ ይባላል። ምንድነው የምታሳየን ዛሬ?
አቡነ ጴጥሮስን ናቸው። ግን ከመሞታቸው በፊት ሳይሆን አሁን ሐውልት ሆነው ምናልባት እንኳን ፈጣሪ ነፍስ እንኳን ቢዘራበት ያን ሐውልት ይቺን ሀገር በብዙ ነገር ይታዘቧት ነበርና ወቃሽ ሆነው ነው ያ ሐውልት የመጣው ማለት ነውና።
2 ደቂቃ አለ፣ እንየው።
ሀገሬ ወዴት ነሽ? የሚያመራው ልብሽ ጥፋት ወይስ ልማት የትኛው ነው ምርጫሽ? እኮ ንገሪኛ ልስማው ልፍረድልሽ። እንግዲህ አድምጪ መልስም እንዳትሰጪ። ወጣት ጭንቅላቱን በሱስ እየሞላ የእውቀት ማህደሩን ከግንብ እያጣላ ድህነት ሲቀድመው ልማት ተሸፍኖ ቆሞ ከሱ ኋላ ምርቃና ደፍኖበት ይህን ጭንቅላቱን በሾህ አሜኬላ ስራ የለም ይላል ቁጭ ብሎ የዋለ ቅጠል እየበላ። ዛሬ የት ነሽ አንቺ? ምን ትያለሽ? አሁን ልማትን መርጠሻል ወይስ ድህነት? አድምጭ አድምጭኝ። አሁንም ያ ወገኖቻችን ማዶ የታረዱት ወዶ አይደለም እኮ ቢከፋቸው እንጂ እኮ ወጥመድ የገቡት ባህር ውስጥ የቀሩት ተርቦ የሞቱት ሚላስ የሚቀመስ ቢጠፋ ቤታቸው ኑሮ ቢከብዳቸው ችግር በሽመሉ እየገረፋቸው ምን እንደሚያደርጉ ግራ ቢገባቸው አርማዶ ሄደ ሲባዝት ልባቸው አማራጭስ ነበር መች ጠፍቶ ከእጃቸው። ግና ምን ያደርጋል፣ ግና ምን ያደርጋል? ወጥቶ አምልጠውሽ እነሱ ለብሳቸውን አንቺ እነሱን አጣሽ። እማማ ወንድም ወንድሙ ላይ ቃታ እየመዘዘ ለእናቱ መቀነት አልገዛም ብሎ ሞት የተናዘዘ ወርሾን ፈጠራችሁ፣ ወርሾን ፈጠራችሁ እኛን ረስታችሁ።
ፋሲል እሺ፣ እናመሰግናለን።
እግዚኦ።
እሺ ፋሲል፣ ጥሩ ነው። ካለባበስ ጀምሮ ዝግጅትህ ጥሩ ነው። የራስህ ነው ጽሁፉ። ጽሁፉም ጥሩ ነገር አለው። ጥሩ መልእክት ያስተላልፋል። መልእክት በማስተላለፍ አንጻር ማለት ነው። ግጥም መሆኑ ብዙ ነገር ረብሾብሃል። ትንሽ ሌላ የረበሸ ነገር የሚመስለኝ አስቀድመ የሽማግሌውን ድምፅ ማምጣት ፈለክ። የሽማግሌውን ድምፅ በጣም ሽማግሌ አድርገህ ለማምጣት መሞከርህ አንድም ቃላቶቹን እንዳንሰማቸው አደረጉን፣ ሁለትም በጣም የመንቀጥቀጥ የሚንቀጠቀጥ ድምፅ እንሰማ ነበር throughout ከመጀመሪያው ጀምሮ እስከ መጨረሻው ድረስ ማለት ነው። አቡነ ጴጥሮስ ሐውልት አካባቢ የሚደረገውን ነገር በሙሉ ታዝቦ ነው፣ ትዝብቱን ነው እያስረዳን ያለው። ግን አሁን እንደ acting የተለያየ ስሜት ያስፈልጋል አይደለ? Acting ላይ ብዙ ስሜቶችን ማየት እንጠብቃለን እኛ። ብዙ ስሜቶችን ስለ በዛው በ dialogue ልክ የተለያዩ ስሜቶችን እንጠብቃለን። እነሱን ነገሮች ብዙ አላገኘኋቸውም። አጠቃላይ ግን ጥሩ ነው።
ፋሲል፣ ምናልባት አሁን መሲ ካለችው ወደ 90% አልስማማም። በጣም ቆንጆ አድርገን የተጫወትከው ብዬ አስባለሁ። የሽማግሌው ድምፅ መጣና ግን አንደኛ consistent ነበረ። በሚረብሽ መልኩ አልነበረም። Artificial አይመስልም ነበረ። የምር የሽማግሌ ድምፅ ነበር የሚመስለው። አንተ በተረጎምካቸው ሰውየውን በተረጎምካቸው አይነት አድርገህ ስታቀርበው ይሄ የ falsetto የሆነ የውሸት የሆነ ድምፅ አልነበረም። Natural ይመስል ነበር። ስለዚህ የሽማግሌ ድምፅ ጀምረ መሀል ላይ የሆነ ነገር ቢመጣብህ ኖሮ ያ ልክ አይሆንም ነበር። Pause ኦች በጣም ያማምሩ ነበረ። ተማረው እንትን ካሉ በኋላ በመስቀል እንደዚህ ምናምን የሚሉት ነገር ግጥምነቱ ልክ ነው፣ ግጥም መሆኑ አስታውቋል። ግን በሚረብሽ መልኩ ግን አልነበረም። ለእኔ የመድረክ እንቅስቃሴው ነው አንዱ እንትን የምስማማበት ነጥብ የመድረክ እንቅስቃሴው ነው። የመድረክ እንቅስቃሴው ላይ አንደኛ ትልቅ ነገር ነበር imagine ያደረግከው እኮ ቀላል እንዳይመስልህ። አሁን አንተ አቡነ ጴጥሮስ ከሐውልትነት ድንገት ነቅተው ብለህ መጀመሩ እኮ ትልቅ concept ነው። By the way ሆሊውድ ፊልም የሚሰራው ከዚች ተነስቶ ነው። What if እንደዚህ ቢሆን ብሎ እችን ሀሳብ ቢያገኝ ፊልም ይሰራል፣ በደንብ ሙሉ ፊልም ይሰራበታል። እና ትልቅ ሀሳብ ነው፣ ቀላል እንዳይመስልህ። አሁን እሱን ሀሳብ ግን አላገዘፍከውም፣ በሀሳቡ ልክ አላገዘፍከውም። ሐውልትነታቸውን ከዛ ምን አነቃቸው፣ የሆነ ጩኸት ሰምተው ነቁ ወይ የሆነች ነገር ብትፈጥርባት ኖሮ ከዛ በኋላ ደግሞ ከሐውልትነት ወደ ሰውነት ሲመጡ ሲታዘቡ ምናምን የሆነች ነገር ብጨማመርበት ኖሮ እንደው በጣም ከፍ ይል ነበር እንጂ ለእኔ በጣም ቆንጆ አድርገን የተጫወትከው፣ ቆንጆ አድርገን የሰራኸው፣ በጣም ደስተኛ ነኝ።
ፋሲል፣ ሚኪ በምን እንትን እንዳልተስማማ ባይገባኝም ይሄ የድምፅህን ጉዳይ ግን እኔ ከመሲ ጋር ነው መስማማው። የድምፅህ ጉዳይ ይሄ የሚንቀጠቀጠው የሽማግሌውን ድምፅ በምንም ታምር እኔ እንደ original ድምፅ አልቆጠርኩትም። ያልቆጠርኩበት ምክንያት በጣም የተለመደ ነው አንደኛ፣ ሁለተኛ የሁሉም አዛውንት ድምፅ አይንቀጠቀጥም። የሁሉም አዛውንት ድምፅ ደግሞ ቀጥ ብሎ የሚወጣም አይደለም፣ ልዩነት አለው፣ እንደ ሰው የሚለያይ ነው። ስለዚህ ስትስላቸው እሳቸውን ስትስል ለምን በዚህ መንገድ እንደሳልከው ባይገባኝም ግን ከ story ደግሞ ድምፃቸውን ለማምጣት ያረከው ጥረት ነው ብዙ ነገር እኔ ያበላሸው የሚመስለኝ ለእኔ።
ሰፊው ነገር በጣም ጥሩ ነው። ሀሳብህን በጣም ወድጄዋለሁ። ከሚኪ ጋር መስማማው ሀሳብህን በጣም ወድጄዋለሁ። ቢመጡ በኋላ ላይ ግን እመጣበታለሁ እሱ ላይ። እና የሚንቀጠቀጠውን ድምፅ ብዙ አልወደድኩትም እኔ። ቀጥታ በሳቸው በአዛውንት ድምፅ ሳይንቀጠቀጥ ማውራትም ትችል ነበረ። እንዲሁም እጅህ ማለት ነው። ምንም ያን ያህል እንደውም የእጅህ መንቀጥቀጥ የሰንሰለቱን የእንትን የማድረግ ከዛ እሱ ደግሞ ረብሻ ፈጠረ እና እንትንህንም ዋጠው። ባይሆን ኖሮ ምናልባት flow በጣም ጥሩ የሆነ ነገር እንሰማ ነበር ብዬ አስባለሁ። ሁለተኛ ለማን ነው የሚናገሩት እሳቸው? ምንድን ነው imagine ያደረግከው? ለማን ነው የሚያወሩት? ለእኛ ነው? ለተመልካች ነው? እዛ ጋር ሌላ character አለ or let's say ሐውልቱ ነው ብለን ብናስብ እዛ አካባቢ አሁን ሚኪ እንዳለ የቀሰቀሳቸው ነገር አለ። ለማን ነው address የሚያደርጉት? እሱ ራሱ clear አይደለም። ለማን እየተናገሩ እንደሆነ clear አይደለም። ሀሳቡ ላይ ልምጣ ያልኩህ ደግሞ idea ው በጣም ጥሩ ሆኖ ያስተላለፍከው መልእክት ግን አልወደድኩትም በግሌ። ምን መሰለ፣ ብዙ ጊዜ ይሄኛውን ዘመን ሲታሰብ በተለይ ደግሞ ያሰቡት አዛውንት ናቸው ብለን ስናስብ፣ የሃይማኖት አባቶች ናቸው ብለን ስናስብ፣ ወይም ደግሞ ሌላ profession ያሉ ትልልቅ ሰዎቻችን ናቸው ብለን ስናስብ ሁልጊዜ negative ነገር ነው የሚታሰበው። አሁን አንተ ወጣት ነህ እና በዚህ እድሜህ ይሄኛውን ዘመን በዚህ መነጽር ባታየው እወዳለሁ። መብት ነው ማየት፣ አንተ ያየህበት መንገድ ሊሆን ይችላል። ለምሳሌ እንውሰድ፣ ይሄንን ፕሮግራም እንኳን ብታስበው እኮ ጥሩ ነገር ነው። ትወናን የማሳየት ክህሎትን። ይሄ ፕሮግራም የዛሬ 10 ዓመት አልነበረም፣ ወይም የዛሬ ጥቂት ዓመታት በፊት አልነበረም እኮ እንደዚህ ያን ነገር አይደል? ከተወሰነ ዓመት በፊት የመጣ ነው እና በዚህ ፕሮግራም ምክንያት ደግሞ ወጣቶች ክህሎታቸውን ያሳዩበታል። አንድ መንገድ ነው፣ ወደ ስኬት የመሄጃ አንድ መንገድ ነው። ታዲያ ይሄ ጥሩ አይደል? በአንተ እድሜ ያየኸው ብዙ ደግሞ እንዲህ የምታያቸው ነገሮች አሉ። ጥሩ ጥሩ ነው የሆኑ ነገሮች። ሁሉም የሚታየው ነገር እንትን አይደለም፣ like በጣም negative፣ በጣም ጨለማ ነገር አይደለም። ያ ላንተ እድሜ የሚሆን ነው ብዬ አላምንም። በእኔ ብታይ የምመርጠው ቢያዩ ደስ የሚለኝ ያንን ይሄኛውን መንገድ ነበረ በእኔ አተያይ። ሁሉም ዘመን ላይ እንደዛ አለ። ሁሉም ዘመን ላይ መጥፎ ነገር አለ። ሁሉም ዘመን ላይ ጥሩ ነገር አለ እና ይሄ ዘመን ላይ ብቻ መጥፎ ነገር ብቻ አይደለም ያለው፣ ጥሩም ነገር አለ። ልክ እንደ ማንኛውም ዘመን ማለት ነው። እንደዛ ብታየው እወድ ነበር፣ ግን እሱን አሁን የጽሁፍ እንትን ላይ ስላልሆንን እንትን እያልኩ አይደለም፣ ግን ሀሳብ እየሰጠሁ ነው። Next time እንደዚህ የምትጽፍ እቅዱ ካለ። በተረፈ የሚመስለኝ ለዚህኛው ዙር የሚሆን ነገር ያለ ይመስለኛል። በሚቀጥለው ዙር እናገኘሃለን። አልፋል ለዚህ ዙር። እናመሰግናለን። ጽዮን ደህና ነሽ?
እግዚአብሔር ይመስገን።
ጽዮን ሀለፎም ትባላለች። ዛሬ ምንድን ነው የምታቀርቢልን?
አንዲት እናት ልጇን ልካት በመኪና አደጋ ስትሞት እናትየው የምታሳየውን character፣ እናትየው ልቧ ሲሰበር ምን character እንደምታሳይ።
2 ደቂቃ አለሽ፣ በርቺ።
ሚጡ፣ አንቺ ሚጡ አሰብኝም እንዴ? ስንት ሰዓቴ ነው ከጠራሁሽ? አይ የልጅ ነገር። እስቲ ቡናውን ሮጥ ብለሽ ግዢ፣ ራሴን በጣም ነው ያመመኝ። እስቲ ሩጪ። ደብሮኛል። የምን መደበር ነው ደግሞ? የአሁኑ ልጆች ደግሞ ሄጀሽ ሮጥ ብለሽ ገዝተሽልኝ ነይ እስቲ በዚህ እጅ እግርሽ ሂጂ ሂጂ ልጄ ሩጪ፣ ከጓዳ ብሩን ውሰጂ። የሚጡ ጓደኛ እንኳን ደህና መጣሽ። አረፍ በይ እስቲ አረፍ በይ፣ ግድ የለሽም። አረ ምን ሆነሽ ነው አንቺስ? ቁጭ በይ። እንዴ እምቢ ካልሽ እንግዲህ ቁሚ፣ ምን ችግር አለ? ምን ሆነሽ ነው? ፊትሽ እንዳለ ላበላብ ሆኗል። ምን ሆነሽ ነው? ሚጡ ምናምን የምትይኝ ምንድን ነው? ሚጡ ምን ሆነች? አትቀልጂ፣ ኧረ ወደዛ። ሚጡ እኮ ቲክቶክ አሳይታኛለች። እየቀለዳችሁብኝ ነው እንዴ? ኧረ አትቀልጂ፣ ተይ ተይ፣ አትቀልጂ። ዴ አንቺ ምን ሆነሽ ነው? ቆይ እየቀለድሽብኝ ነው እንዴ? እኔ ላይ ዴ ልጄ ምን ሆና ነው? ሚጡ ምን ሆና ነው? ሚጡ ምን ሆና ነው? ንገሪኝ እስቲ። ሞተች ሚጡ። ሚጡ ምን ሆና ነው? ወይኔ ልጄ፣ ወይኔ ልጄ፣ በገዛ እግሬ፣ በገዛ እግሬ፣ በገዛ አፌ ልጄ በላዋት፣ ልጄ በላዋት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ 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 ልጄ ቤት እኮ ጠፋብኝ። ካሁን በኋላ አልስቅም ልጄ።
እሺ።
ምንም እኛም እናመሰግናለን በእውነት።
ምንም ጥሩ ነው። ቆንጆ ድምፅ አለሽ፣ አሪፍ ድምፅ አለሽ። ግን ስትጀምሪ ታሪኩን ፍጥነቱ ምን ሆነሽ ነው? ቸኩለሽ ነው? የምትሄጂበት ቦታ ነበረሽ? ቀጠሮ አለሽ ሌላ ቦታ? ይሄን ጨረስ ጨረስ አድርገሽ ለመሄድ ድር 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 ነው ያደረግሽ። በቃ እንትን በጣም ፈጠንሽ እና ምን ሆነ መሰለሽ፣ አሁን ላክሻት፣ ወዲያው ደግሞ አደጋው መጣና ወዲያው ወዲያው ሆነ። አሁን የልጅሽ እንዲሆነች ብላ ጓደኛዋ ስትነግርሽ ምንድን ነው መጀመሪያ የሚሰማሽ? ቀልድ ነው ቀልድ ነው ብለሽ ብታስቢ እንኳን አያስቅሽም፣ ትደነግጫለሽ። ድንጋጤ የለውም ነበር። ቶሎ ወደ ለቅሶ ገባሽ እንጂ ድንጋጤ አልነበረሽም። ምንም ቢሆን ትደነግጫለሽ። መጀመሪያ ድንጋጤ ይኖራል አንድ ክፉ ነገር ስንሰማ። እሱ ሌላው ነገር ነው። ጥሩ ነው ግን።
ሲሆን ስትገቢ ጀምሮ እኮ ነው የተጣደፍሽው። ጀምሪ ስታይ ሚጡ ብለሽ ጀመርሽው። በቃ ቤት ገብተሽ ከዛ ቁጭ ብለሽ ብናይሽ ከዛ ቡና ትፈልጊያለሽ። Process አለው አይደለም? ሂደት አለው። ከዛ ጠራሻት እምቢ ስትል፣ ከዛ ባብለሽ፣ ከዛ ቶሎ በይ ስትያት ምናምን ሄደች። ቀልብሽ ነገረሽ የሆነ እናቶች ቀልቤ ነገረኝ ሲሉ ሰምተሽ ታውቂያለሽ? እንደው ቀፈፈኝ የሆነ ነገር ደስም አላለኝም ምናምን ሲሉ አይደል? አዎ ቀፈፈሽ። ከዛ በኋላ ምንድን ነው የቀፈፈኝ አልሽ። ከዛ ጓደኛዋ መጣች። የጓደኛዋ ፊት ይለያል አይደል? ሌላ ጊዜ ልጅሽ መሞቷን ጓደኛዋ መሞቷን ልትነግርሽ ነው የመጣሽው። ስለዚህ እንደ ሌላው ጊዜ አይደለም አለ ፊቷ የጓደኛሽ የልጅሽ ጓደኛ የሚሆነው ፊቷ normal ሆኖ አይደለም የምትመጣው። ስለዚህ ፊቷን ማየት አለ process አለው ማለት ነው። ታሪኩን እያሳደግሽ እያሳደግሽ መሄድ ትችይ ነበር። አሁን አንቺ ጥድፍ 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 አደረግሽውና እንትን አካልበሽ ጨረስሽው። ለቅሶ ለቅሶ ላይ ለመድረስ የፈለግሽ ነው የምትመስዪው። Imagination ሽ ቆንጆ ነው። ስለዚህ ተስፋ የሚደረግብሽ ተዋናይት እንደምትሆኚ ተስፋ አደርጋለሁ እኔ።
እዚህ ላይ የአሁኑ ላይ ስትጀምሪ አሪፍ ነገር ነበር ያየሁት። ሴትየዋን ለማስመሰል ከነ ቃላት አወጣጣቸው፣ አባባላቸው እሱ በጣም ጥሩ ነበር። በኋላ ግን ያው መሲም ሚኪም እንዳለው አጣድፈሽው በሚገርም ፍጥነት ጨረስሽው እና በዛ ውስጥ የአንቺን ችሎታ ለማየት በጣም አስቸገረን። አሁን የ comment ኡ የተሰጡሽ አስተያየቶች የሚያሳዩት በጣም በማፍጠንሽ ምክንያት ትንሽ ለማየት እንኳን ሙከራ እንትን ከለከልሽን፣ እድል ከለከልሽን በጣም ስላፈጠንሽው ጉዳዩን። ሁለተኛ ሁነቶች እንደዚህ አይሆኑም፣ በዚህ ፍጥነት አይሆኑም። እንደው የአሁኑ ፍጥነት ሊሆን የሚችለው ምን መሰለሽ፣ ልጅሽን ላክሻት በር ላይ ለምሳሌ ብትሆን እና ልጅቷ ልክ አስፋልት ስታቋረጥ ብትገጭ በዛ ፍጥነት ልትጮህ ትችይ ይሆናል። እሱም ራሱ የሆኑ ሰከንዶች አሉት ልዩነት እንጂ በዛ ፍጥነት ልክ እሷ ወጥታ ወዲያው ልጅ ጓደኛዋ መታ ወዲያው እዛው በጣም እንትን ያደርጋል ነገር ነው እንጂ ድምፅሽ ጥሩ ነው፣ አቅም እንዳለሽ የሚያሳይ ነገር አለ። ስለዚህ ክቡራትና ክቡራት
አልፋለች። አዎ አዎ፣
በጣም ጥሩ።
አመሰግናለሁ።
አይ ሜሮን እንዴት ነሽ? ሜሮን አፈወርቅ ትባላለች። ምንድን ነው ዛሬ የምታሳይን?
አስለቃሽ ናት። አድናቂዎቿን ሰብስባ ንግግር የምታደርግ ሴት ናት። ብሶቷን
የምትናገር አስለቃሽ አይተሽ ታውቂያለሽ?
አዎ አውቃለሁ።
የምር ለቅሶ ላይ ነው ወይስ በድራማ ምናምን ያየሽ?
No፣ የምር ለቅሶ ላይ አውቃለሁ።
በአንቺ እድሜ አይተሽ ታውቂያለሽ?
በእኔ እድሜ የለችም።
ለቅሶ ቤት ሄደሽ አስለቃሽ ተብሎ የሚመጡ ሴቶች አሉ አይደለም?
አዎ አውቃቸዋለሁ።
ታውቂያቸዋለሽ። አሪፍ ነው። ስለዚህ አሪፍ አድርገሽ ታሳይኛለሽ ማለት ነው። 2 ደቂቃ አለሽ። አሪፍ አድርገሽ እሺ።
እሺ። በእውነቱ ይሄ መድረክ ይገባኛል። አመሰግናለሁ። Thank you። እንግዲህ ምንድነው የምታቆኝ ታቆኛላችሁ፣ የማታቆኝ ደግሞ ጠሀይነሽ ዲጄ ሶላር እባላለሁ። አድናቂዎቼ ጠያያ ይሉኛል። ማለትም ጠሀይነሽ፣ የሬሳዎቹ ምርኮኛ፣ የአስከሬኖቹ ጉብል ይሉኛል። ያው ጠያያ በሉኝ እንግዲህ በ fame ስሜ። አሁን ምንድነው ዋናው ነገሩ አፍሪማ ይገባኛል ነው ይገባኛል። አስለቃሽ እኮ የስንቱን ሆድ ያባባ ራሱ ሆደ ቡቡ። ዜማ እኮ ዝም ብሎ አይዜምም፣ ዝም ብሎ አይለቀስም። Diatonic ላይ የሚለቀቅ ድምፅ አለ፣ pentatonic ላይ በ falsetto የሚታለፍ አለ። አሁን ደግሞ ካስማሰ መጥቷል። ይሄ ሁላ እኮ አለ። አሁን ማን ይሞት ለሀገር መሪና ለወንበዴ እኩል ይለቀሳል? አይለቀስም። በጀግንነት ሲዋጋ ለሞተና የገና ርችት ሲተኮስ ደንግጦ ቤቱ የሞተ እኩል ይለቀሳል? አይለቀስም። አሁን ማን ይሞት ደንግጦ ለሞተ ሰው ኧረ ዋይ ኧረ ዋይ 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 ይባላል አይባል? እኔ እኮ ማይክል ጃክሰን ሲሞት featuring ገብቻለሁ። እንዴ ብታዩ ለቀስተኞቹ ራሱ ለቀስተኛ አይመስሉም።
ስገባ እንደው ኮም ብለዋል። ገባኋ እናቴ ያለቃቀስ ነው በፈሩ ላይ ነው በፈሩ ላይ ስል ጊዜ ዋይ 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 ዋይ! እኔ ራሱ እኮ እምባ ጠፋብኝ። እኔ ራሱ ሰዓት ነው። እሺ ግድ የለም ግን አንድ መልእክት ላስተላልፍ። ማን ነው ደቦጨ ደቦጨ ታምም ያለው ብለህ ከነገርከኝ ሰነባብተሃል። እንግዲህ ሞትን አፋጥንልኝ፣ እኔ ready ሆኛለሁ። ተናንተም እንደ መታነቅ እንደ መርዝ መጠጣት ያሰበ ካለ በውስጥ መስመር አናግሩን። ግጥምና ዜማ ይሰራል። እንግዲህ እንደ ሽክ ሽብርቅ ላረገችኝ ቴቴ ፋሽን አመሰግናለሁ። ከማስለቀስ በተያያዘ የሬሳ ሳጥን ድለላ ሰራለሁ። ሁለት ለገዛ አንድ እንመርቃለን። በዛ ላይ ደግሞ ቀድሞ ላዘዘ ቅናሽ አለ። አመሰግናለሁ። እንግዲህ አዎ ተያይዘን ወደ አፍሪማ ጉዞ ቢልቦርድ እንደርሳለን። አዎ እንግዲህ አዎ በሉ thank you, thank you።
እኔ በደንብ አድርገሽ ታስለቅሽናለሽ። በቃ እዚህ ሶፍት ምናምን እያዘጋጀው ነበር እኮ። ጥሩ ነው። እንዳልሽው ሙዚቃ ትሞክሪያለሽ?
አዎ ሞክራለሁ።
ትዘፍኛለሽ?
አዎ።
እና ታሰሚናለሽ?
በደስታ።
እስቲ አንድ አዝማች።
እሺ። አይን አይችልም አትዩት፣ ጸባዩ ነው አትንኩት፣ እሱ ከኔ በቀር የለው መድኃኒት።
በጣም ጥሩ። እሺ ይበቃኛል። ወደ ምን ልመጣልሽ መሰለሽ? አንቺ ነሽ የጻፍሽው? እንትኑ ቲያትሩን የጻፍሽው?
አዎ፣ ራሴ።
Good። የኮሜዲ sense ኡን ወድጄዋለሁ በጣም። ጽሁፉን አሁን ለምሳሌ እነዚህ የጠቀስሻቸው የአንቺ ዘመነኞችን ቃላቶች ትተሽ ወደ ራሳቸው ብትመጪ ኖሮ፣ ወደ አስለቃሹ ቃል ለምሳሌ እነ ካስማሰን ወይ ሌሎችን ከመጥቀስ አለ አይደለ፣ እነሱ ሊጠቅሷቸው የሚችሉ ሊያነሷቸው ይችላሉ ብለሽ የምታስቢያቸውን ከሴትየዋ እድሜ ከሴትየዋ የስራ ሁኔታ ጋር ብታያይዙ ኖሮ በጣም አሪፍ ይሆን ነበር ብዬ አስባለሁ። ከዚህም በላይ ማለት ነው። በጣም ጥሩ ነው። እኔ አሁን ይሄን እንደ ትወና አላየሁትም፣ እንደ ትወና አላየሁትም። ያየሁት እንደ አሪፍ የመድረክ እንደሚመራ ሰው ነው። የሙዚቃ የመዝፈን talent ኡ አለሽ። ጥሩ የ fun የመፍጠር ኮሜዲ የመፍጠር sense of humor ኡ understanding አለሽ። ስለዚህ አሁን ሁለቱም ብታቀላቂያቸው በጣም አሪፍ መድረክ መሪ ይወጣሻል ብዬ አስባለሁ። በመድረክ ላይ በደንብ አድርገሽ ነገሮችን taste እየሰጠሻቸው፣ የኮሜዲ taste እየሰጠሻቸው፣ ዘፈንም ሲሆኑ ወደ ሙዚቃ የቀየርሻቸው አሪፍ ሆኖ መውጣት የሚችሉ ይመስለኛል። አሁን እንደ ትወና ብዙ ነገር ላወጣለት እችላለሁ። አንድ ቦታ ነው ያልሽው፣ ቆመሽ እንትን ነው ያልሽው። ከዛ ይልቅ እኔ አሁን እንደዛ ነው ያየሁት። Entertain እንደሚያደርግ ሰው አይደል? Entertainment የሚሰራ ሰው እንደዛ ነው ያየሁት። እና እኔ እንደዛ አይነት ሰውም እዚህ ትወናውም ላይ ያስፈልገናል ብዬ አምናለሁ። እና በዛ angle ሳየው በጣም ጥሩ ነው። እና በዛ way ብንመለከተውና እሱን በደንብ ብትገፊበት በጣም አሪፍ የምትሆኝ ይመስለኛል።
እኔ በጣም ነው የወደድኩሽ እና እኔ ደግሞ የምሰጠው ሀሳብ ሁሉንም መሆን ትችያለሽ ነው። ጎበዝ ተዋናይ መሆን ትችያለሽ። ጥሩ ኮሜዲያን መሆን የምትችይ ይመስለኛል። አሪፍ ድምፃዊ መሆን የምትችይም ይመስለኛል፣ አሁን ከሰማሁት አንጻር ማለት ነው። ይሄ ደግሞ ለትወና ትልቅ ግብአት ነው። ወደ ኮሜዲውም ወደ መድረክ መምራቱም ልሂድ ብትይ የምትችይ ልጅ ነሽ። በቃ ተፈጥሮ እሱን ሰጥቶሻል። ግን አንቺ አጥብቀሽ መስራት የምትፈልጊውን ነገር ምረጭና እሱ ላይ በደንብ ትኩረት ሰጥተሽ ስሪ። እኔ እንደሱ ነው አስተያየት የምሰጥሽ።
ሜሮን በጣም አሪፍ ነው። ቆንጆ ነገር ነው የሰራሽው። ተጭነሽ የምትሰጪው ነገር አይደለም። Funny ው ነገር የሚያስቀው እሱ አይደለም። ዝም ብለሽ ስትኖሪው ሴትየዋ መጥተው እንዴ ለምንድን ነው ለእኛ ተገቢው ክብር የማይሰጠን ምናምናም ብለው፣ ለቅሶ እኮ እና ሰርግ አንድ ነው ብለው ሲናገሩ እዛ ውስጥ የሴትዮዋ እንትን ያስቀናል፣ ያዝናናናል በደንብ። ልክ ለማሳቅ ተብሎ የሆነ ነገር ሲጨምሪበት የግድ ሳቁ ይመጣል ማለት ነው። ያኛውን ይጋፋል። ቆንጆ ነው፣ በጣም ጥሩ ነው። ኩርት ብለሽ ነው ያለፍሽው ይህንን ዙር። እሺ